Ethiopic Link. Ethiopic Link.
ተመልሰናል። ቶፒካ ሊንክ እንደቀጠለ ነው። ወደ መጀመሪያው ዙር infotainment ደግሞ ልንገባ ነው።
አዎ እንግባ።
እስቲ።
ራይድ ትራንስፖርት ቴክኖሎጂ 8294 ላይ መደወል ትችላላችሁ የራይድ መኪኖችን ለማግኘት። ዲኤስቲቪ ብዙ ምርጫዎችን ይዞ እኛን ሆኖ መጥቷል። ዲኤስቲቪ እንዲሁም ኢንጆይ በርገር በአዲስ ዓመት አዲስ ስሙን ይዞ መጥቷል። ከኢን ኤንድ አውት ወደ ኢንጆይ በርገር የበለጠ ጣዕም የበለጠ መስተንግዶ ይዞ ማለት ነው። አንዳንድ ጉዳዮችን አንሳ።
እሺ።
አንደኛው ስለ አይፎን ነው የምናነሳው። የአይፎን ስልኮች አጠቃላይ በዚህ በ smart ስልክ በስልክ ገበያ በስልክ ታሪክ ላይ የፈጠረው ለውጥ መቼስ የምናውቀው ነው አይደል?
አዎ።
የሚገርም ለውጥ ነው ያመጣው። የአፕል ኩባንያ ምርት ነው። የመጀመሪያው እንግዲህ ያው አዳዲስ ምርቶች ሲወጡ እነዚህ የኩባንያዎቹ ኃላፊዎች ያስተዋውቃሉ አይደለም? ይሄን ምርት ይዘን መጥተናል፣ ይሄ ይሄ ነገሮች አሉት ይላሉ።
አዎ። እም፣
በፈረንጆቹ 2007 January 9 ቀን ነበረ የአፕል ዋና ስራ አስፈጻሚ ስቲቭ ጆብስ የመጀመሪያውን አይፎን ያስተዋወቀው ሳን ፍራንሲስኮ ውስጥ።
እህ፣
እና ያኔ በጣም ብዙ አስደናቂ ነገር ነበረ።
እህ፣
በእርግጥ አፕል ከዛም በፊት የተለያዩ ምርቶች ነበሩት። ይሄኛው ግን የስልክን ታሪክ የቀየረ ነው። እና ያው ሁሌም እንደሚደረገው ብዙ እንግዶች ነበሩ እዛ ዝግጅቱ ቦታ ላይ፣ ብዙ ጋዜጠኞች፣ ብዙ የቴክኖሎጂ ሰዎች ነበሩ። እና ያኔ እሱ ምን ያህል በጣም የተሻለ ስልክ እንደሆነ ለማሳየት
አዎ፣
የጉግል ካርታዎቹን ካርታን እየፈለገ ጉግል ማፕስን ከፍቶ አጠገቡ ያለ የስታርባክስ ቡና መሸጫ ቤት ካፌ ቤት ደውሎ ነው ያዘዘው።
አዎ፣
እናም በይፋ የተደረገ የመጀመሪያውም የስልክ ጥሪ ነው ይባላል በአይፎን የተደወለ።
እህ፣
ያው በእርግጥ ከዛ በፊት እነ ጆብስም ሙከራ ውስጥ እዛው ፋብሪካ ውስጥ ሆነው ይደዋወላሉ።
ሙከራዎች። አዎ፣
ይሰራል አይሰራም ብዙ ሺህ ጥሪ አድርገው ሊሆን ይችላል። በይፋ ግን
አዎ፣
ለሰዎች የተደረገ ጥሪ ይሄኛው ነው። አንደኛ ስታርባክስን የመረጡበትም ምክንያት አላቸው። አንደኛ ማስታወቂያም ነው ለስታርባክስም አይደለም።
እሺ፣ አዎ፣ እህ፣ እህ፣
ስታርባክስ ከአፕል ኩባንያ ጋር የሚሰራ ድርጅት ነው።
እህ፣
የአፕል የቴክኖሎጂ ምርቶችን ተጠቅሞ ራሱን የሚያዘመነ ድርጅት ነው። ሌሎች ብዙ ካፌዎች መምረጥ ይችል ነበረ።
አዎ፣
ስቲቭ ጆብስ ግን ምርጫ ያደረገው ስታርባክስን ነው። እዛው ለሰዎች እያሳየ ነው እንግዲህ ገለጻ እያደረገ ያንን ያደረገው። ከዛ በኋላ አጠገቡ ብዙ ከነሱ የማይርቀውን ስታርባክስ map ኡ ላይ ፈልገው ደወሉ።
አዎ፣
አንዲት ይንግ ዛንግ የምትባል ወይም ሀና ይሏታል፣ እሷ ነች ያነሳችው ስልኩን። ያው ምን ልርዳ ምን ልርዳችሁ አለች።
አዎ፣ ትዕዛዙን ለመቀበል።
አዎ ትእዛዝ ለምን ሁሌ እንደምታደርገው። እና ጆብስም በካሜራዎች ፊት ያው ብዙ ሰው እያየው 4000 ቡና በወተት ነበር የፈለኩት፣ ይዤ ለመሄድ ነበር የፈለኩት አላት።
እንዴ፣ እሺ፣
እሷ ያው ዝም ትላለች ግራ ገብቷት። ከዛ ግን እሷ አይ እየቀለድኩ ነው፣ ስህተት ቁጥር አሳስቼ ነው ብሎ ነው የዘጋው።
አዎ፣
ይንግ አላወቀችም ታሪካዊ ጥሪ እንደሆነ ይሄ።
ምን እንደሆነ።
ምክንያቱም በቃ ይሄ የመጀመሪያው ጥሪ፣ ከዛ በኋላ በቢሊዮኖች የሚቆጠሩ ጥሪዎች ተደርገዋል በአይፎን ስልኮች።
አዎ፣
ግን የመጀመሪያው ጥሪ ለእሷ ነው የተደረገው። እሷ በኋላ ስትናገር ያው እንደ ማንኛውም ይደወላል፣ ስለዚህ ከየት እንደተደወለ ላውቅ አልችልም፣ አላወቅኩም፣ ስቲቭ ጆብስ መሆኑንም አላወቅኩም ነበረ፣ እየተቀረጸ እንደሆነም አላወቅኩም ነበር፣ ያው እየቀለደ እንደሆነ ገምቼ ነበር ብላለች።
አዎ፣
ያ ቤት ግን ከዛ በኋላ ዝነኛ ሆነ።
የተደወለበት ቤት። አዎ፣
አዎ ብዙ ሰዎች እየመጡ የሚስተናገዱበት፣ ልክ እንደሱም እያሾፉ 4000 እነዛን ቡና በወተቶችም የሚያዙም ብዙ ሰዎች ናቸው የነበሩት።
አዎ፣
ያው እሷም ዝነኛ ሆነች።
እህ፣
ከሌሎች ሰራተኞች የበለጠ ብዙ ሰዎች እየመጡ ይጠይቃሉ።
ታዲያ እሷ እንድታስተናግዳቸው ነው የፈለጉት።
ማንን ነው ጆብስ ያናገረው ማንን ነው ብለው ይጠይቃሉ።
አ፣
ያው እሷ እንድታስተናግዳቸው ይፈልጋሉ። ያው ምን ያህል ተጽዕኖ እንደሚፈጥር ስቲቭ ጆብስም የሚያሳይ ነው።
በጣም፣ አዎ፣ በጣም።
ግን እንደው ጋዜጠኞች ጠይቀዋት ነበር፣ እንደው ቢሆን ኖሮስ እውነት አዞ ቢሆን ኖሮ 4000ን አዞ ቢሆን ኖሮስ ብለው ነበረ።
4000።
እንደሱ ያው እኛ ብቻ ማድረስ አንችልም።
አ፣
ምክንያቱም ቤቱ ባለው አሰራር አንድ ቡና በወተት ለመስራት በአማካይ 44 ሰከንድ ይፈልጋል እና ያ ትዕዛዙን ሁሉ ለማድረስ 2 ቀን ያስፈልጋል፣ ሙሉ 48 ሰዓት።
ኧረ
ስለዚህ እሱን አይሆንም።
ከአቅም በላይ ነው የሚሆነው።
አዎ፣ ስቲቭ ጆብስን ከዛ በኋላም አላገኘችውም፣ መጥቶም አያውቅም ወደዛ።
ኧረ በስልክ ማውራቱም።
በዛች ስልክ ብቻ ነው። አዎ፣ በስልክ ብቻ ነው የተወራው ማለት ነው።
እሺ።
ሌላ አንድ ጉዳይ ይሄ የቻይና ጉዳይ ነው። በቻይና ትምህርት ቤቶች አንድ የቴክኖሎጂ ኩባንያ ያስተዋወቀው ነው። ጉያኒዩ ቴክኖሎጂ የሚባል ድርጅት ነው። የዛሬ 2 ዓመት ነው ተግባራዊ የተደረገው። አሁን ብዙ ትምህርት ቤቶች እየተጠቀሙበት ነው ተብሏል። ብዙ ነገራችን smart እየሆነ ነው አይደለም?
እም፣
ከስልካችን አልፎ ይሄኛው ደግሞ ለትምህርት ቤት ነው። የተማሪዎችን ዩኒፎርም ልብሳቸውን smart ማድረግ ነው።
እሺ። ኧረ እባክህ።
አዎ፣ ይሄ በጣም ለብዙ እንግዲህ ለሰነፍ ለፎራፊዎቹ የሚሆን አይደለም ይሄ ነገር።
ወደ ምን? እስቲ።
ዩኒፎርሞቹ ልብስ ነው እንደ ማንኛውም ዩኒፎርም፣ ግን chip ይገጠምበታል።
እም፣ እሺ።
ሁለት chip ኦች አሉት፣ ትንንሽ መሳሪያዎች ልብስ ውስጥ እዛው እዛው የሚሰፉ አብረው የሚሰፉ ነገሮች ናቸው። እና ከተማሪው በገባ ቁጥር አሉ scanner ኦች አሉ፣ scan እያደረገ ያነባል ማለት ነው።
እም፣
አንደኛ የትምህርት ቤቱ ማህደር ላይም የወላጆች ማህደር ላይም አለ። በ smart ስልካቸው መረጃ ይደርሳቸዋል ሁሉም።
አ፣ እንደ attendance አይነት ነገር ማለት ነው።
አዎ፣ ልክ ልጅህ ትምህርት ቤት ግቢ ሲገባ ይደርስሃል text ወይ እንደ ምርጫ ማለት ነው።
ገብቷል።
ማየት ትችላለህ ማለት ነው እንቅስቃሴውን የልጅህን።
እም፣
ከዛ በኋላ ደግሞ በትምህርት ሰዓት ላይ ምናልባት ለመፎረፍ ቢፈልግ ለመውጣት ቢፈልግ ትምህርት ቤቱም ራሱ ያውቃል፣ alarm ም ያደርጋል።
እም፣ እም።
አንድ ተማሪ በአጥር እየዘለለ ከሌ ከሌ የሚባል ይላል።
ያስበላሃል ሁላ።
ስለዚህ በቀላሉ አዎ መያዝ ይችላሉ ማለት ነው።
አይ መፎረፍ ሊቀር ነው።
በዛ ላይ ደጋግሞ እንዲታጠብ አድርገው ነው የሰሩት። 500 ጊዜ ልብሱ ቢታጠብ chip ኦቹ ምንም አይበላሹም፣ ሊሰሩ የሚችሉ ናቸው።
አ፣ ምንም
ስለዚህ የዚህም ስጋት የለም። በጣም ከባድ ሙቀት በሆነ ጊዜም መስራት የሚችል እስከ 150 ዲግሪ ሴንቲግሬድ ድረስ መቋቋም የሚችሉ chip ኦች ናቸው።
እም፣ ስንቱ ነው ጉድ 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 የሚሆነው ስንቱ።
ያው መፈናፈኛ ለተማሪዎች እንግዲህ ምንም መፈናፈኛ የሌለው ነው።
አ፣
ጉዙ እና ጓንዢ ዙዋንግ የሚባሉ ክልሎች በደቡባዊ ምዕራብ ቻይና ያሉ ክልሎች ውስጥ የሚገኙ ትምህርት ቤቶች ጥቅም ላይ አውለውታል ተብሏል። ሌላው ይሄ ዩኒፎርም ለየት የሚያደርገው ምናልባት ተማሪዎች የሚቀያየሩ ከሆነ፣ ልብስ የሚቀያየሩ ከሆነ ይህንንም ማወቅ ይችላል።
እም፣ እም፣
ምክንያቱም እያንዳንዱ chip ከተማሪው ፊት ጋር scanner ኡ ያነባል ሲገባ ወደ ክፍል ማለት ነው። ስለዚህ የጓደኛህን ዩኒፎርም አድርገህ መግባት አትችልም ማለት ነው።
አ፣
የሌላ ሰው እንደለበስክ ያጋልጣል።
ፎራፊ ነው የሰራው ይሄንን በደንብ የሚያውቀው ውስጥ ውስጥ።
አዎ፣ በደንብ ተጠንቶ ነው የተሰራው። ስለዚህ ይሄ ወደፊት በብዙ ክልሎች ላይ እንጠቀምበታለን ብለዋል።
አ፣
እየተስፋፋም እየተስፋፋም ነው ያለው።
ይሁን ይሁን።
ስለዚህ ጥሩ ነው። ሌላ የመጨረሻ ጉዳይ ለዚህ ዙር አልካፖን
እህ፣
በ1920ዎቹ በተለይ በጣም ገናና የነበረ የማፊያ አለቃ ነው በአሜሪካ ውስጥ።
እሺ።
አሜሪካ ውስጥ በጣም ከጣሊያን ጣሊያናውያን ስደተኞች ቤተሰቦች የነበሩት ሰው ነው አልካፖኔ። ኒውዮርክ ውስጥ የተወለደ ነው። ቤተሰቦቹ ግን ከዚህ ከጣሊያን የመጡ ናቸው። ከዛ በቺካጎ በጣም ብዙ ይሄ የዝርፊያ ታሪኮችን የሰራው እዛ ነው። ያው ስሙ ከነዚህ ከዝርፊያ ጋር በጣም ብዙ የሚነሳ ነበረ።
እህ፣
ስካርፌስ የሚል ፊልም አለ አይደለም? በጣም ትልቅ ፊልም አልፓቺኖ የሚሰራበት በሱ ህይወት ታሪክ ላይ የተሰራ ነው አልካፖን።
እሺ። በሱ ላይ
በአጠቃላይ ይሄ የቺካጎን የማፊያ እንቅስቃሴ በበላይነት ይመራ የነበረ ሰው ነው።
ነው።
በኤፍቢአይ በጣም ተፈላጊዎች ዝርዝር ውስጥ ከላይ ከነበሩት መካከል ነው።
እህ፣
በአልካትራዝ እስር ቤትም ታስሮ የነበረ ነው። በ1947 ነው በስትሮክ ተመቶ ህይወቱ ያለፈው።
እሺ።
እና ምንድነው በ1928 ቺካጎ ውስጥ ሌክሲንግተን የሚባል ሆቴል ውስጥ ይኖር ነበር።
እም፣
ያኔ እንግዲህ በጣም የሚፈራበት ጊዜ ላይ ነው። እዛ ተደብቆ ነበር የሚኖረው። በኋላ 1931 ላይ ተይዞ ያው ታሰረ እና ያ እዛ ቦታ ላይ በድብቅ ነው የሚኖረው። ብዙ የሚታወቅ ነገር አልነበረም። እሱም ተይዞ ያው የሁሉ ነገር ብዙ ታሪኮች ተፈጠሩ። እሱም ሞተ። ይሄ ከሆነ እንግዲህ ከ50 ዓመት ገደማ አካባቢ በ1980ዎቹ ማለት ነው አንድ የኮንስትራክሽን ኩባንያ ሌክሲንግተን ሆቴልን እሱ ይኖርበት የነበረውን አፍርሶ ሌላ ግንባታ ለመስራት ይዋዋላል።
እም፣
ያው ማፍረስ ይጀምራል ማለት ነው። በኋላ ግን ሲያፈርሱ የማይታወቁ ነገሮች ተገኙ።
እሺ።
አንደኛ ውስጥ ለውስጥ የተቦረቦረ ዋሻ ተገኝቷል።
እህ።
እሱ አልካፖን የሰራው ነው። ምናልባት በፖሊሶች ቢመጡበት፣ አዎ፣ እንዴት አድርጎ ሊያመልጥበት እንደሚችል፣ እንዴት ሊደበቅ የሚችል እንደዚህ እንደዚህ ያደረገበት ነው።
ለማምለጥ እንደዚህ አዎ።
የኢላማ መተኮሻም ልምምድ ማድረጊያ ቦታም ተገኝቷል ከመሬቱ ውስጥ የሱ የመድኃኒቶቹን የሚያስቀምጥበት ሳጥን እና ደግሞ አንድ ካዝናም ተገኘ።
እህ። እሺ።
እና ይሄ ያው በተለይ የአልካፖኔን ታሪክ ለሚጽፉ ለሚመራመሩ በጣም ትልቅ ሀብት ነው።
ብዙ ግብአት ነው እኮ የሚሆነው።
አዎ የሆነው ብዙ ሰዎችም ጓጉተዋል። ያ በጣም ሀብታም የነበረው ሰው፣ በጣም ተጽዕኖ ፈጣሪ የነበረው የማፊያ አለቃ ምንድን ነበር የሚጠቀመው፣ ምንድን ነበር እዛ ውስጥ የሚያደርገው የሚለውን ለማጥናት እና በጣም በተለይ ያጓጓው ካዝናው ነው።
እም፣ ምን ይኖረዋል ውስጡ?
አዎ ምን ሊኖረው ይችላል ውስጡ ነው። ያው ሌሎችም ወሬዎች ነበሩ። የሞቱ ሰዎች አስከሬን እዛ ሊኖር ይችላል እንደዚህ ተብሎ ነበረ። በኋላ ምንድነው ይህንን ነገር የተጠቀሙበት? አንድ ጋዜጠኛ ነው፣ የቴሌቪዥን ፕሮግራሞች በማቅረብ የሚታወቅ ነው። እና ለምን ዝም ብሎ ከሚከፈት የቴሌቪዥን ፕሮግራም እንስራ፣ በቃ አሜሪካውያን ሁሉ የሚጓጉለት ሰው ስለሆነ በቀጥታ ይታይ።
አዎ። እህ።
የአልካፖን ካዝና ትልቅ ካዝና ነው፣ እሱ ይከፈት ተባለ።
ምን አለው ውስጡ የሚለው
ብዙ የቴሌቪዥን ጣቢያዎች ናቸው ፍላጎት ያሳዩት ይህንን መብት ለመግዛት ማለት ነው፣ በቀጥታ ለማስተላለፍ። ከዛ በኋላ ብዙ ማስታወቂያ ተሰራ። ማንም እስከዛ ድረስ ማንም የከፈተው የለም።
እህ።
ባለሙያዎች ተጠርተው እንዴት እንደሚከፈት ጥናት ተደርጎ ነው ከዛ ያ የቴሌቪዥን ፕሮግራም የቀረበው። ኤፕሪል 21 1986 በፈረንጆቹ አቆጣጠር ነው The Mystery of Al Capone Vaults የሚል
እህ።
ፕሮግራም የቀረበው። የ2 ሰዓት ፕሮግራም ነው።
እሺ።
ይሄ በአሜሪካ ታሪክ በቀጥታ በእንደዚህ አይነት ከታዩ የቴሌቪዥን show ዎች ከፍተኛውን ቁጥር የያዘ ነበር። በወቅቱ 30 ሚሊዮን ሕዝብ ነው በቀጥታ የተመለከተው በዛ ጊዜ ማለት ነው።
በጣም ብዙ እኮ ነው። አዎ
እንግዲህ ከ35 ዓመት በፊት በጣም ትልቅ ቁጥር ነው።
በጣም ብዙ ነው። አዎ።
ሰዎችም ጓጉተው ነው ምንድን ነው ሊኖር የሚችለው የሚል ነገር።
እኔም ጓጓ እዚሁ ምንድን ነው?
አዎ ከዛ ቴሌቪዥኑ ላይ በ2 ሰዓቱ ፕሮግራም ላይ አብዛኛው የታየው የእሱ ታሪክ አሁን ያልኩት ነገር ማለት ነው።
እሺ።
እንዴት ያ ቤት ውስጥ እንደገባ፣ ኑሮ ምን ይመስል እንደነበር ብሎ ብሎ መጨረሻ ላይ ይሄኛውን ካዝና ያሳይና ሊያልቅ ሲል አካባቢ እንግዲህ ካዝናው በይፋ ይከፈታል በባለሙያዎች ተሰብሮ። ያው ገንዘብም ሊኖር ይችላል የሚል ነገር ነበር። እንደውም የጻፉ ነበር ሚዲያዎቹም ጋዜጠኞቹም፣ ለማን ነው የሚሆነው ገንዘቡ?
እም።
መንግስት ነው የሚወርሰው?
ቢኖረው ራሱ አዎ።
አዎ ያ የቤቱ ባለቤት ነው? ምንድን ነው ወይ ውድ ወርቆች እንደዚህ አልማዝ ሊኖር ይችላል። ያው ተከፈተ። በሚያሳዝን ሁኔታ ግን ምንም የረባ ነገር አልተገኘም። ዝም ብሎ የተቀዳደዱ ወረቀቶች፣ ምንም የሆነ ዝም ብሎ ፍርስራሽ ነገሮች ብቻ ናቸው የተገኙት።
አይ ከንቱ ድካም ሆነ።
አዎ ይሄ የቴሌቪዥን ተመልካቾችን በጣም ያስከፋ ነገር ነበረ። ቢሆንም ግን
በጣም ጉጉት ፈጥሮ ነበር። አዎ በወቅቱ።
አዎ አቅራቢው በጣም ብዙ ገንዘብም ያገኘበት ነው። ይሄ የመጀመሪያው አይደለም እንደዚህ አይነት ነገር። ይሄም ሰውዬ ሀሳቡ የመጣለት ከ2 ዓመት ይሄ ከመሆኑ 2 ዓመታት በፊት አንድ አንድሪያ ዶሪያ የምትባል ቀደም ባለው ጊዜ ከብዙ ዓመታት በፊት የሰመጠች መርከብ ጠላቂዎች አግኝተው ከዛ ውስጥ የነበረ ካዝና እንዲከፈት ተደርጓል።
አዎ።
በቀጥታ የቴሌቪዥን ስርጭት በእርግጥ የአልካፖን ያህል ብዙ
ሚዲያ ሽፋን አላገኘም ጊዜ።
አዎ አላገኘም ነበረ። ግን ከዚህ እዚህኛው ላይ የተሻሉ ነገሮች፣ የተሻሉ ዋጋ ያላቸው ነገሮች ተገኝተው ነበረ እዛኛው ካዝናው ላይ። ይሄ ግን በጣም አነጋጋሪ ነበር። እንዴት ብሎ የተፈጠረን አንድን ነገር እንዴት ወደ ቴሌቪዥን አዎ ቀይሮ እንዴት ብዙ ተመልካች ማግኘት እንደሚቻል የሚያሳይ ነው።
ሊሄድ እንደሚችል።
Ethiopic calling. Ethiopic calling.